ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ መሰለ ግብሮት ነኝ። በቅድሚያም አበይት ዜናዎች። የደቡብ ክልል የዘንድሮ የግብርና ምርት አምና በኤልኒኖ ምክንያት የተከሰተውን ጉድለት የሚያካክስ እንደሚሆን የክልሉ ርዕሰ መስተዳድር ተናገሩ። አብራችሁን ቆዩ። የመስቀል በዓል በዩኔስኮ መመዝገቡ የሀገሪቱ ቱሪዝም እንዲጎለብት የበኩሉን ድርሻ የሚያበረክት ነው። በሰሞኑ የመስቀልና የደመራ በዓል አከባበር ላይም የተለያዩ ሀገራት ጎብኚዎች በኢትዮጵያ የተለያዩ ስፍራዎች በዓሉን ታድመዋል። ሰለሞን ጸጋይ በዚህ ጉዳይ ያጠናቀረው ዘገባ አለ።
የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በስምንተኛው በማይዳሰሱ ባህላዊ ቅርሶች ጉባኤ ላይ ከቀረቡ 31 ቅርሶች መካከል የኢትዮጵያውን የመስቀል በዓል በማይዳሰስ ቅርስነት እንዲመዘገብ ወስኗል። አንድ ቅርስ በዩኔስኮ ሲመዘገብ ከሚገኙ ጥቅሞች መካከል ዓለም አቀፍ እውቅና፣ ትውውቅና ጥበቃ ዋና ዋናዎቹ ናቸው። የበዓሉ በዩኔስኮ መመዝገብ በየዓመቱ የበዓሉን ታዳሚ ቱሪስቶች ቁጥር እየጨመረ ነው።
በጣም ብዙ ቱሪስቶች ናቸው ወደዚህ የመጡት። ይህ የኢትዮጵያ ብቻ የሆነ ልዩ መገለጫ በዓልን ወደፊትም ከመላው ዓለም ብዙ ሕዝብ እየመጣ እንደሚመለከተው አምናለሁ።
እኔና ባለቤቴ የመጣነው ከካሊፎርኒያ ነው። ኢትዮጵያውያን በራሳቸው ባህልና ታሪክ መኩራታቸው በጣም አደንቃለሁ። ከዚህ በዓል ባሻገር ሌሎች ባህሎቻችሁን በዩኔስኮ ለማስመዝገብ ጥረት ልታደርጉ ይገባል ብዬ አምናለሁ።
የመጀመሪያ ጊዜ ነው። በሀገራችሁ ኮርቻለሁ፣ ተደንቄያለሁም። ጎንደር፣ ላሊበላና አክሱምንም አይቻለሁ። አሁን ደግሞ ይህን ሃይማኖታዊ በዓል ተመልክቻለሁ። የሚሰማኝ እጅግ የመደነቅ ስሜት ነው።
የመስቀል በዓል ከመንፈሳዊነቱ ባሻገር የመከባበርና የመረዳዳት ባህልንም የሚያዳብር ነው። የዘንድሮ በዓልም ይህንን እሴት የበለጠ በሚያጠናክር መልኩ መከበሩን ነው ያነጋገርናቸው አስተያየት ሰጪዎች የገለጹት።
እኛ አካባቢ የምናከብረው እንግዲህ እንደዚህ ባለው ሁኔታ ነው። በዚህ ዓመት ትምህርታቸውን ወደ ዩኒቨርሲቲ ወደ ምናምን ለሚገቡ ደግሞ ሽልማት እናደርጋለን። ወጣቱ እንደዚህ ባለው ሁኔታ ነው የምናከብረው።
እኔ በቃ ደስ ይለናል። እኛን ይንከባከቡናል፣ ደካሞቹን አይዟችሁ ይሉናል። እኛንም ጥሩ ነው።
ተሰባስበን እያከበርን ያለ ነው ማለት ነው። የዚህ አንዱ መዋጮ ደግሞ እንደዚህ ለተቸገሩ ወገኖቻችንን አስተዋጽኦ አድርገን ያው የምናከብርበትና የምንዘክርበት ነው ማለት ነው።
ከተለያዩ የህብረተሰብ ክፍሎች የተውጣጡ ገለልተኛ አካላት በሀገሪቱ የተለያዩ አካባቢዎች በተፈጠረው ግጭቶች መንስኤና መፍትሄ ዙሪያ ምክክር አካሄዱ። መንግስት በውይይቱ በተለዩ መንስኤዎችና መፍትሄዎች ዙሪያም ተግባራዊ ምላሽ እንዲሰጥ ግፊት እንደሚደረግም ውይይቱን ያዘጋጀው የኢትዮጵያ የሰላም
የሀገር ሽማግሌዎች፣ የህዝባዊ ማህበራት ተወካዮች፣ ምሁራን፣ ታዋቂ ግለሰቦች፣ የሃይማኖት አባቶችና ሌሎች አካላት ሀገሪቷ በገጠሟት ወቅታዊ ጉዳዮች ላይ ያተኮረ የምክክር ጉባኤ ነው ያካሄዱት። በኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ የምክክር መድረክ አዘጋጅነት በአዲስ አበባ ዩኒቨርሲቲ በተካሄደው ምክክር ተሳታፊዎች አሁን በሀገሪቱ የተለያዩ አካባቢዎች ለተፈጠሩ ግጭቶች መንስኤና መፍትሄ ያሏቸው ጉዳዮች ላይ በማተኮር በቡድንና በጋራ ተወያይተዋል።
ሚዲያውን በሞኖፖል ለብቻው የያዘ፣ ቅድም እንደተነሳው ከ97 በኋላ መጀመሪያ ያየናቸውን ያበቡ ነገሮች በማጥፋቱ ሰው ወደ social media ሄደበትና ከቴሌቪዥን ጋር ብዝሃነትን ማየት ስላልቻለ፣ የእሱን ድምፅ መስማት ስላልቻለ የተለያየበት ነው። እኔ ብዙ ጊዜ አንዳንድ አዲስ አበባ ነዋሪዎች ተብሎ ሲቀርቡ ደነግጥና እኔ ማርስ ላይ ነዋሪ ነኝ ወይ? የኔን ሀሳብ የሚያንጸባርቁ ሰዎች የሉ። የሀሳቦች ብዝሃነት አይስተናገድም።
የዚች ሀገር ሰላም በጦር መሳሪያ መረጋገጥ የለበትም። ውጭ ያሉትም ቢሆን በውጭ ኃይሎች እርዳታ የሀገራችንን ችግር ለመፍታት መሞከር ኑና ቅኝ ግዙ እንደማለት ነው የሚቆጠረው። ስለዚህ ራሳችን እስቲ ዓለምን እናስገርም፣ የመፍትሄ ሀሳብ አምጥተን ዓለምን እናስገርም። እስቲ ትቼዋለሁኝ ቂሜን በቀሌን፣ ግዴለም ለሀገሬ አንድነት አብሬ ለመስራት ዝግጁ ነኝ።
በኢህአዴግ መንግስትም ውስጥ ሰርገው ገብተው መንግስትን ከውስጥ ሆነው ወደ ውጭ የሚታገሉ አፍራሽ ኃይሎች ኢህአዴግ ውስጥ አሉ። ይሄ መንግስት ራሱንም ያጽዳ።
በመድረኩ በቡድን ውይይት ወቅት የተለዩ ጉዳዮችም ለሁሉም ተሳታፊዎች ቀርበው ውይይት ተደርጎባቸዋል።
ወጣቱ ተምሮም ሳይማርም ያለው ወጣት፣ ኢትዮጵያ ውስጥ ያለው ወጣት አሁን ብዙ ስራ የለውም። ስራ የሚያገኝበት መንገድ ልንፈልግ ይገባል። ሁለተኛው የተነሳው ሀሳብ፣ እዚህም ተደጋግሞ የተነሳ ሀሳብ ነው። አድሎ አለ የፓርቲ አባል መሆንና አለመሆን ላይ።
መንግስትና ህዝቡ አይተማመንም። ይሄም አንድ በሚዲያ ምክንያት የመጣ ነው።
የሚል ነው። መጠራጠር አለ። መንግስት አንድ ነገር ሲናገር ህዝቡ ሌላ ነገር ነው እየሰማ ያለው፣ ምክንያቱም መተማመኑ ስለሌለ ነው የሚል ነው። የተመሰረተበትን ደግሞ ኢህአዴግ የተመሰረተበትን መስመር ስቷል። ዲሞክራሲ ለማስፈን ነበር፣ አሁን ግን አፈና በዝቷል የሚል አለ።
ጥቅል የተነሱት ሀሳቦች የጽንፈኝነት፣ የፍትሃዊ የሆነ የስልጣንና የሀብት ክፍፍል አለመኖር በሀገሪቱ ላይ እነዚህ ችግሮች እንዲከሰቱ አድርገዋል። እኔ ብቻ አውቃለሁ ባይነት ሌላው ችግር ነው ተብሏል።
በመድረኩ ህዝብ ችግሮቹን በሰከነና በሰላማዊ መንገድ እንዲሁም በኢትዮጵያዊነት ስሜት ማቅረብ እንደሚገባውና መንግስትም በሀገሪቱ ጉዳይ ላይ ያገባናል ከሚሉ አካላት ጋር ምክክር ማድረግ አለበት የሚሉና ሌሎች በርካታ የመፍትሄ አቅጣጫዎች ተጠቁመዋል።
ማንኛውንም አይነት ጥያቄ ሳይንቁ በጊዜው ትኩረት መስጠት ያስፈልጋል። የስራ አጥነትን፣ የኑሮ ውድነትን፣ የስራ ማጣትን፣ በከተሞች ላይ ያለውን ጫና፣ እነዚህን ሁሉ ትኩረት መስጠት ያስፈልጋል።
በማጠቃለያ ግን እነዚህን ሁሉ ችግሮቹንም ስንወያይ መፍትሄዎቹንም ስናመጣ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ የቆዩ እሴቶች አሉ። ቀስ ብለን ልንጠብቃቸው ልንንከባከባቸው የሚገባ፣ ለምሳሌ በየትኛውም ሃይማኖት ብንሄድ ኢትዮጵያውያን የፈጣሪ ፍርሃት ያለን ህዝቦች ነን። ይህን የፈጣሪ ፍርሃት በፍጹም ልንንደው አይገባም። እዚህ መሰረት ላይ ቆመን ነው ሁሉንም መፍትሄዎች ሁሉንም ችግሮች መነጋገርና መወያየት ያለብን።
በአሁኑ ወቅት በሀገሪቱ ለተፈጠረው የሰላም መደፍረስ አነሳሽና ዋና መንስኤዎች እንዲሁም መፍትሄዎች በሚል ተሳታፊዎቹ በለዩቸው ጉዳዮች ዙሪያም መንግስት ተግባራዊ ምላሽ እንዲሰጥ መድረኩ በቀጣይ ግፊት እንደሚያደርግ ገልጿል። ይህንኑ ተግባር በተደራጀ መልኩ ለመፈጸም እንዲቻልም መድረኩ 31 ተወካዮችን በመምረጥ ውይይቱን አጠናቋል።
የደቡብ ክልል የዘንድሮ የግብርና ምርት አምና በኤልኒኖ ምክንያት የተከሰተውን ጉድለት የሚያካክስ እንደሚሆን የክልሉ ርዕሰ መስተዳድር ገለጹ። ርዕሰ መስተዳድሩ አቶ ደሴ ዳልኬ በሀላባ ልዩ ወረዳ የአርሶ አደሩን የግብርና እንቅስቃሴ ተመልክተዋል። ኬኔዲ አባተ።
የሀላባ ልዩ ወረዳ በ2007 ዓ.ም. በኤልኒኖ ሳቢያ በተከሰተው የአየር ንብረት ለውጥ ጉዳት ከደረሰባቸው አካባቢዎች አንዱ ነው። በልዩ ወረዳው ጉባ ሸረሮ ቀበሌ የሚኖሩት አርሶ አደር ባበሩ አብደላም በወቅቱ ከዘሩት ዘር በቂ ምርት አላገኙም። አሁን ላይ ግን በአካባቢያቸው የተስተካከለ የዝናብ ስርጭት በመኖሩና የግብርና ቴክኖሎጂዎችን በአግባቡ በመጠቀማቸው ከመቼውም ጊዜ የተሻለ ምርት እንደሚያገኙ ባለሙሉ ተስፋ ናቸው።
እንደምንዎት?
ሰላም ነው።
ስራ ጥሩ ነው።
ጥሩ ነው።
ምንድን ነው ይሄ አሁን?
ይሄ ዳጉሳ።
ዳጉሳ ነው። ምን ያክል ዘርተዋል ዳጉሳ?
ይሄ እኮ ግማሽ ሄክታር ነው፣ ሁለት ጥማት ነው።
ከግማሽ ሄክታር አሁን ምን ያክል ይገኛል?
ይሄ አላህ ካለ 30 ኩንታል ያገኛል።
አምና እንዴት ነበር?
ከድርቁ ጋር ተያይዞ አስራ ምናምን 18 ኩንታል ያገኛል። አሁን ዝናብ ስላለ 30 ኩንታል። አሁን ሁለተኛ አረማ አለ።
እንዴት ነው? ፍሬ እየያዘ ነው?
ፍሬ እየያዘ ነው። ወደ 3 ሄክታር መሬት ይዘራል። እንደ ግብርና የተማረው መሰረት ይሰራል።
የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬም በሀላባ የአርሶ አደሩን የግብርና እንቅስቃሴ ተዘዋውረው ጎብኝተዋል።
አሁን ያየነው ማሳ በጣም ጥሩ ነው።
በተለያዩ የክልሉ አካባቢዎችም ከሰሞኑ ተመሳሳይ የመስክ ምልከታ ያደረጉት ርዕሰ መስተዳድሩ የዘንድሮው የደቡብ ክልል የግብርና ምርት በኤልኒኖ ሳቢያ የተከሰተውን የምርት ጉድለት የሚያካክስ እንደሆነ ተናግረዋል።
የተሻሻሉ አሰራሮች ተግባራዊ ከማድረግ አንጻር አርሶ አደር ከአርሶ አደር ያለው ልዩነት እየጠበበ የመጣበት እንደሆነ ነው ለማየት የቻልነው። ሁለተኛ የበልግ በቆሎ ማሳ እየተነሳ ተጨማሪ ሰብል ውስጥ ምርት ውስጥ የተገባበት ነው። በአጠቃላይ የበልግ ሰብል እንቅስቃሴ በክልላችን በምናይበት ጊዜ የተሻለ ነው ብሎ መውሰድ ይቻላል። ስለዚህ የ2007 8 ዓመተ ምህረት ላይ የነበረው ጉድለት በጥሩ ሁኔታ ያካክሳል ብለን ነው የምንጠብቀው።
ሰብሎች በበሽታ እንዳይጠቁና ቢጠቁ እንኳን አስቸኳይ የመከላከል ስራ ለመስራት የሚያስችል በቂ ዝግጅት መደረጉን የገለጹት ደግሞ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ ናቸው።
የሰብል ጥበቃ ስራዎቻችን በልዩ ሁኔታ ነው። ለዚህም ያው የምርምር የደቡብ ግብርና ምርምርም ጭምር ባለሙያዎችን አሰማርተን የምርምር ስራም ጭምር እየተካሄደበት ጤናውን የመጠበቅ ምርታማነቱን ከፍ የማድረጉን ስራ ተደራጀ ሁኔታ እየተካሄደ ነው ያለው። አንድ ሶስተኛ ማሳችን ሊጠቃ ይችላል ከሚል ግምገማ ተነስተን ኬሚካል በአርሶ አደሩ በእያንዳንዱ ቀበሌ እንዲደርስ በአማካይም እንዲቀመጥ ልክ ምልክቱ እንደታየ ወዲያውኑ እንዲረጩ የማድረጉን ስራ በተደራጀ ሁኔታ ያስኬድንበት ነው።
በዘንድሮው የመኸር ወቅት በደቡብ ክልል በዋና ዋና ሰብሎች 40 ሚሊዮን ኩንታል በአጠቃላይ ደግሞ 60 ሚሊዮን ኩንታል ምርት ለማምረት ታቅዶ በመሰራት ላይ ነው።
በድሬዳዋ የሚገኙ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ዘንድሮ ጥራት ያለው ትምህርት ለተማሪዎች ለመስጠት መዘጋጀታቸውን የከተማዋ ትምህርት ቢሮ አስታወቀ። ለትምህርት ቤቶቹ መሰረታዊ የትምህርት ግብዓቶች የማሟላት ስራ ተከናውኗል። የልቤ ማዘንጊያ።
በድሬዳዋ ከተማ አስተዳደር የገጠር አካባቢዎችን ጨምሮ 75 የመጀመሪያ ደረጃና 10 የሁለተኛ ደረጃ ትምህርት ቤቶች ይገኛሉ። በከተማ አስተዳደሩ በሚገኙ ትምህርት ቤቶች በ2009 የትምህርት ዘመን ጥራት ያለው ትምህርት ለመስጠት በቂ ዝግጅት ማድረጋቸውን ተዘዋውረን የተመለከትናቸው ትምህርት ቤቶች ርዕሰ መምህራን ይገልጻሉ።
ተማሪዎች ቅበላ ዝግጅት የሚደረግበት፣ ቅድመ ሰዓት ክፍሎች ድልድል የሚደረግበት፣ መምህራን የሚደለደሉበት፣ ክፍሎች ተጸድተው ተዘጋጅተው የሚጠበቅበት ሰዓት ነው። በቂ የመጽሐፍ ዝግጅት አድርገናል። እንዲሁም የላቦራቶሪ ክፍል አለን። በዛ በላቦራቶሪ ክፍላችን የውሃ installation ተዘርግቶ በጥሩ ሁኔታ የተለያዩ ቁሳቁሶች ተሟልተውበት ይገኛሉ።
መምህርና ተማሪ ሳይገናኝ መጽሐፍትን ቀድሞ እንዲያገኙ አድርገናል። ስለዚህ ተማሪዎች በፕሮግራም እየወሰዱ ነው ያሉት። ባለፈው ሰኞ ጀምሮ እስካሁን ድረስ እየወሰዱ ነው ያሉት። ከዛ በኋላ የሚቀጥለው ሳምንት ላይ መምህርና ተማሪ ሲገናኝ መጽሐፍት መውሰድ ብሎ ነገር የለም፣ ቀጥታ ተደራሽ እናደርጋለን ማለት ነው።
የሳቢያን ቁጥር 1 የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ መስፍን አበጋዝ የትምህርት ቤቱ ዝግጅት ልዩ ድጋፍ የሚሹ ተማሪዎችን ማዕከል ያደረገ መሆኑን ጭምር ጠቁመዋል።
አካል ጉዳቱ ምን አይነት አካል ጉዳት እንዳለባቸው፣ ከአካል ጉዳቶቻቸው ጋራ በተያያዘ ከኛ የሚጠበቀው ምንድን ነው? ምን ብንደግፋቸው እነዚህ ልጆች ውጤታማ ሊሆኑ ይችላሉ? ጉድለቶቻቸው ምንድን ነው የሚለውን ነገር እንለያለን። ከለየን በኋላ ለእነዚህ ልጆች ትምህርቱ ይሰጣቸዋል። ሁሉም ክፍሎች ተደራሽ ሆነዋል።
በአንጻሩ የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት በዚህ ዓመት የትምህርት ሂደት የተማሪዎች መጠነ ማቋረጥን ካለፉት ዓመታት አሃዝ ዝቅ ለማድረግ ዋና ግብ አስቀምጧል።
የትምህርት መጠን ማቋረጥ በሁለቱም ደረጃ፣ በአንደኛ ደረጃም በሁለተኛ ደረጃም የመጠን ማቋረጡ ቀንሷል ከባለፈው ማለት ነው። ባለፈው 7.8 ነበረ percent ነበረ ሁለተኛ ደረጃ ላይ ባለፈው 7 ማለት ነው። 2008 ላይ ማጠቃለያ አመቱን ስናጠቃልለው ወደ 5.6 ነው ዝቅ ያደረግነው እና የትምህርት ቤት መሻሻያ SIP ኡን ስናቅድ ከ3 ዓመት በኋላ የትምህርት መጠን ማቋረጥን ዜሮ እናደርጋለን ብለናል።
በሁሉም ትምህርት ቤቶች ለመማር ማስተማሩ ሂደት ወሳኝ የሆኑ ግብዓቶችን የማሟላት ስራው መከናወኑን የሚናገሩት ደግሞ የከተማ አስተዳደሩ ትምህርት ቢሮ ምክትል ኃላፊ አቶ ሀለኔ ሀሰን ናቸው።
መሰረታዊ የሆኑ ግብዓቶች በማንኛውም ዘርፍ ላይ ስፖርት እንበለው፣ ቤተ ሙከራ እንበለው፣ library እንበለው፣ ሌሎች መማር ማስተማር ሂደቶች የሚያስፈልጋቸው መሰረታዊ ጉዳዮች እንበለው፣ እነዚህ ግብዓቶች ዝግጅቱ ተጠናቅቆ ለየትምህርት ቤቶቹን እያደረስን ያለ ነው አሁን።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ የልቤ ማዘንጊያ፣ ድሬዳዋ።
የአዲስ አበባ ወንዞችን ከብክለት ለመታደግ አስቸኳይ ፕሮጀክቶች ተግባራዊ ሊደረጉ ነው። የወንዞች የወንዝ ዳርቻዎች ልማትና የአየር ንብረት ለውጥ ማጣጣም ፕሮጀክት ጽሕፈት ቤት በሚቀጥሉት 4 ዓመታት ዋና ዋና ወንዞችን ለነዋሪዎች ተስማሚ ለማድረግ እንደሚሰራ አስታውቋል። ታምራየ ወንድማገኝ።
በአዲስ አበባ ያሉ ወንዞች በከፍተኛ ደረጃ ተበክለዋል። የከተማዋ ቆሻሻ ማስወገጃ እየሆኑ ያሉት ወንዞቹ በማህበረሰቡ ጤናና መሰረተ ልማቶች ላይ ከፍተኛ ችግር እያስከተሉ ነው። ለነዋሪዎችም ስጋት ሆነዋል። ለመጀመሪያ ጊዜ በኢትዮጵያ በተከበረው ዓለም አቀፍ የወንዞች ቀን የወንዞቹ የብክለት መጠን አሳሳቢ ደረጃ ላይ ደርሷል ተብሏል።
ወንዝ የወንዝነት ባህሪ፣ የውሃነት ባህሪ ያለው ነው። የአዲስ አበባ ወንዛችን ግን በፍጹም ይሄ ባህሪ የላቸው። ሲታይ ከለራቸው የውሃነት ባህሪ የላቸውም፣ ይሸታሉ። የህይወት አይታሰብም እዛ ላይ ያለ ማለት በውሃ ውስጥ መኖር ያለባቸው ህይወታዊ አጠቃላይ የለም። ስለዚህ የአዲስ አበባ ወንዝ ምንድን ነው ሆነ ማለት ነው? ከምናውቀው የወንዝ ባህሪ የቆሻሻ ማስወገጃ አይነት ባህሪ ይዘዋል ማለት ነው።
ይህን ችግር ለመፍታት ባለፈው ዓመት የተቋቋመው የወንዞች የወንዝ ዳርቻዎች ልማትና የአየር ንብረት ለውጥ ማጣጣም ፕሮጀክት ጽሕፈት ቤት 14 ፕሮጀክቶችን ጀምሯል። ከእነዚህ ውስጥ አስቸኳይ የሆኑት በዚህ ዓመት ወደ ተግባር እንደሚገቡ ጽሕፈት ቤቱ ገልጿል።
ስድስቱ አጣዳፊ ሰዓት ያልናቸው በዚህ ዓመት አሁን የዲዛይን ስራዎቻቸው እየተሰሩ ነው። Almost በመጠናቀቅ ላይ ናቸው እና የሚቀሩት ግንባታ ነው። ከኮንስትራክሽን ቢሮ ጋር በጋራ እየሰራን ነው። እነዚህ ፕሮጀክቶች የመሬት መንሸራተትን ያድናሉ፣ ከጎርፍ ተጋላጭነትን ይቀንሳሉ። እንደገና ደግሞ መሬቱን ጠብቀን ለሚቀጥለው ልማት ማዘጋጀት ነው።
የፕሮጀክቶቹ ግብ ወንዞችን ከብክለት ማጽዳትና ዳርቻዎቹን መጠበቅ ነው። በሚቀጥሉት 4 ዓመታትም ተምሳሌት የሚሆኑ ንጹህ ወንዞች ከፕሮጀክቱ ይጠበቃሉ።
የቆሻሻ ማጠራቀሚያ ሳይሆን ህብረተሰቡ መጥቶ የሚያነብበት፣ ፓርክ የሚሆንበት፣ ልዩ ልዩ ዝግጅቶች የሚዘጋጅበት፣ እንደገና ምጣኔ ሀብታዊም የሚፈጥር፣ እዛ ላይ ወጣቶች ተደራጅተው የተለያየ ህብረተሰቡ ሲዝናና ሊጠቀምባቸው የሚችሉትን economic እንትኖችን የሚፈጥር ነው።
በአዲስ አበባ ከ76 በላይ ወንዞች አሉ። ሁሉም ወንዞች በአሁኑ ሰዓት የተበከሉ በመሆናቸው ለማንኛውም አገልግሎት እንዳይውሉ መከልከላቸው ይታወሳል።
በሀገራችን የፕላስቲክ ቀዶ ሕክምና እንደሚሰጥ ምን ያህል ያውቃሉ? የሕክምናው አገልግሎት የሚሰጥባቸው ጉዳዮችስ ምንድን ናቸው? በሀገሪቱ ሕክምናውን የሚሰጡ ባለሙያዎችስ በበቂ ሁኔታ ይኖሩ ይሆን? አልጋነሽ ተካ በዚህ ጉዳይ ላይ ያጠናቀረችው ዘገባ አለ።
ጎንፋ ኩማ በስራ ላይ ያለ ነበር እጁን ማሽን የቆረጠው። አደጋ ሲያጋጥመው በጊዜ ወደ ሆስፒታል በመሄዱ ግን ሕክምና አግኝቷል።
አደጋ ሲደርስበት ከዚህ ጀምሮ እንደዚህ ነው ቀጥታ እስከ አጥንቱ ድረስ የገባ መቆረጥ ነው የደረሰበት እና ያንን ለማስተካከል የግድ ጅማቶቹን ከጅማት ጋር እያንዳንዱ የራሱ የሆነ ጅማት አለው። ከዚህ ከጡንቻ የሚመጣ እሱን እንደገና ሁለት የተለያዩ ነርቮች አሉ የእጅን እንቅስቃሴ የሚቆጣጠሩ፣ በተለይ የእጅን ስሜት የሚቆጣጠሩ፣ እነሱም ጊዜ ወስደን እንዲቀጠሉ አድርገናል።
የፕላስቲክ ቀዶ ሕክምና የአንድን ሰው የተጎዳ አካል በማከም ወደ ነበረበት እንዲመለስ ማድረግ መቻል ነው። ሰው ሰራሽና ሰው ሰራሽ ባልሆነ ምክንያት የሚደርስ ጉዳትን ቅርጽ ሰጥቶ ስራውን እንዲቀጥል ማድረግ reconstructive ቀዶ ሕክምና ሲባል፣ ተመሳሳይ የሆነ ቅርጽ የማስያዝ ሕክምና ደግሞ የቁንጅና ወይም የማስዋብ ስራ ይባላል። ለመሆኑ ኢትዮጵያ በሕክምናው ዘርፍ ምን ደረጃ ላይ ትገኛለች?
በ plastic surgery ቁጥር በሚመለከት ትልቅ ቦታ አለን ብዬ አስባለሁ። ወደ 50 ሰዎች ናቸው አሉ የሚባሉት Eastern Africa ብቻ፣ Horn of Africa ን ይዘን 50 ጤና ባለሙያዎች አሉ፣ plastic surgeon ኖች አሉ። የእኛ ቁጥር ይጨምራል። ትልቁ ነገር ራሳችንን ችለን ማሰልጠን ጀምረናል።
ቃጠሎ በተፈጥሮ በአካል ላይ የሚታይ ጉድለት፣ ኢንፌክሽንና እባጭ ደግሞ የፕላስቲክ ቀዶ ሕክምናን የሚጠይቁ ጉዳቶች ናቸው። እንደ አውሮፓውያን የዘመን አቆጣጠር በ1936 በአለርት ሆስፒታል እንደተጀመረ የሚነገረው የፕላስቲክ ቀዶ ሕክምና በወቅቱ በጥቁር አንበሳ ሆስፒታል የሚሰጥ ነበር። አሁን በየካቲት 12ና በአለርት ሆስፒታል እየተሰጠ ያለው ሕክምና በሐዋሳ ዩኒቨርሲቲ ሆስፒታልም ተጀምሯል። የጎንደር፣ ባህር ዳር፣ ጅማና መቀሌ ዩኒቨርሲቲዎችም በዘርፉ ባለሙያዎችን እያሰለጠኑ ናቸው። ይሁን እንጂ አሁንም በዘርፉ እየተሰጠ ያለው ሕክምና በቂ እንዳልሆነ ነው የተገለጸው።
አመት ወደ 100,000 ኦፕራሲዮኖች ያስፈልጋሉ reconstructive surgery እና አንድ ሰው አቅም አለው ብዬ የምገምተው ምናልባት በአመት በጣም ከተሳካ ከ1,000 ኦፕራሲዮን በላይ መስራት በጣም ከባድ ነው። ስለዚህ በአመት ቢያንስ 100 ቀዶ ጥገና ባለሙያዎች ያስፈልጋሉ ማለት ነው።
እንደ ስጋ ደዌ አይነት ጉዳቶችን በማከም የሚታወቀው የአለርት ሆስፒታል ዛሬ ላይ አገልግሎቱን አስፍቷል።
ብዙ እዚህ የሚመጡ ሰዎች ከካንሰር ጋር በተያያዘ ነው የሚመጡት እዚህ ሆስፒታል። በካንሰር ምክንያት አፍንጫቸውም ይበላል። ያንን የካንሰሩን በሽታ ቆርጠን ካነሳን በኋላ በጣም ትልቅ ክፍተት ነው የሚኖረው። ምናልባት ከደረታቸው የጎድን አጥንት cartilage የምንለው ነገር አለ። ከዚያ ወስደን ያንን ቦታ አስተካክለን እንደገና ደግሞ ከግንባራቸው ቆዳውን ወስደን እንዲሸፍን እናደርግና አፍንጫ እንዲመስል አድርገን እንሰራላቸዋለን።
ከዓመታት በፊት በአንድ የውጭ ሀገር ዜጋ ብቻ ይሰጥ የነበረው ሕክምና ዛሬ በ14 ኢትዮጵያውያን ሐኪሞች እየተሰጠ ይገኛል።
በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ።